የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁልን? በያላችሁበት የአላህ እዝነት ጥበቃው አይለያችሁ እያልኩኝ ዘወትር ሐሙስ እንደተለመደው የምናቀርብላችሁ ከቀልብ ዶክተር ኡስታዞች የተለያዩ ትምህርቶችን፣ ጥናታዊ ጽሁፎችን ነውና ለዛሬም እጅግ በጣም ወሳኝ ማወቅ መማር ያለብንን ትምህርት ድንጋይ ሰበራ በሚል ርዕስ ክፍል ሁለቱን ይዤላችሁ ቀርቤያለሁ። በሚገባ ተከታተሉኝ፣ እስከ መጨረሻውም እንድትሰሙኝ በአክብሮት እየጠየቅኩኝ አዳዲስ ቤተሰቦችም ካላችሁ subscribe በማድረግ የሚለቀቁ ትምህርቶች ወዲያው ወዲያው እንዲደርሷችሁ የደወል ምልክቷን አንዴ ተጫኑ። ቤተሰባችን ሁኑ። ይህንን ትምህርት ሰምተንም ብቻ ዝም አንበል። Like፣ comment፣ share በማድረግ ለኡማው እንዲዳረስ እናድርግ። ባረከላሁ ፊኩም። ወደ ትምህርቱ። ድንጋይ ሰበራ በኡስታዛ ህሙ ሚስባህ የተጻፈ። አላህ ይጠብቅልን፣ መሰሎቿን ሱመዮች አላህ ያብዛልን። አሚን። ይህ ርዕስ በሲህር ለተወነጀላችሁ፣ ሼጧንን ብቻ ለምትወቅሱ፣ በልምድ ሼጧን አምላኪ ለሆናችሁ፣ ለሰደቃ ለምትሰስቱ፣ ሰደቃ ላይ ያዘባችሁ የሚሆን ትምህርታዊ አዘል መጣጥፍ ነው። ቢስሚላህ፣ ንግግሬን አላህን በማመስገን ላስጀምረው። አልሐምዱሊላህ። ንግግሬንም በዚህ ስራ ላይ ህይወታቸውን ላጡ ሸሂዶች ጀነትን በመመኘት እቀጥልና በዚህ ስራ ላይ ቀን ተቀን ግብ ግብ ላይ ያሉ ኡስታዞችን፣ ኡስታዝ አቡ ፈርሃንን ብሎም የሩቅያ ዶክተሮችን በሙሉ በርቱ። ያቺ ሰዓት ቅርብ ናት። ከዚያ ከምንወደው ነቢይ ሙሐመድ አለይሂ ሰላቱ ወሰላም ጎን አላህ ለአንዴና ለመጨረሻ ጊዜ በጀነት እስኪሰባስበን ጀብዳችንን ያሳለፍናቸውን ፈታኝ ጊዜያት፣ እልህ አስጨራሽ ስቃዮች በአንድ ላይ በጀነት እስክንዘክረው እስክናወሳ፣ ዛሬ ላይ ለአላህ ስንል ያጣናቸውን ሰዎች ለአንዴና ለመጨረሻ ጊዜ አላህም ካለ በጀነት እስክንገናኝ ድረስ የቲሞቻችንን ከፊት አስቀድመን ሷሊሆችን ሐፊዘል ቁርአኖችን ይዘን እርሱ ዘንድ በአንድ ቤተሰብ እስክንሰባሰብ ድረስ በርቱልኝ። ግድ የለም፣ ዱንያ ለሙእሚኑ እስር ቤት ናትና ግድ የለም፣ በድል እናልፋታለን፣ በጽናትም እንከርምባታለን። ለአላህ ብዬ እወዳችኋለሁ። አላህም ከተወደዱት ያደርገን። አሚን። ያ ኡማህ፣ የተጋረጠባችሁን ችግር በጉልበት ሳይሆን በብልሃት፣ እንደ መሪ ሳይሆን እንደ ወንድም፣ እህት፣ አባት፣ እናት ተናንሰን መፍትሄውን ስንጠቁም ቆየን። አላህም በሚያውቀው ጥቅማችን ጀነት፣ ጥቅማችን የአላህ ውዴታ እንጂ ሌላ አይደለም። አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። ዛሬ የመጣንበትን ርዕስ ልብ ብላችሁ ተመልከቱ። ከቻልኩኝ በጨዋታ እያዋዛው አስተምራችኋለሁ። ካልቻልኩም ደረቅ ምክሮችንም ስለምለግስ በትዕግስት ትከታተሉኝ ዘንድ በትህትና ጠይቃለሁ። በእርግጥም ትምህርቴ ከጠቀማችሁ ትማሩበት ዘንድ እነሆ ክፍል 2 ድንጋይ ሰበራ። በነገራችን ላይ አንቺን ወይም አንተን አንድ ሰው መጥቶ እቃዬን ሰርቀሃል ቢልህ ወይም ቢልሽ ሂድ ዞር በልልኝ ወረኛ ብለን መመለስ እንችላለን በ confidence። ከዚያንም ለሰው እንዴት እንዲህ ይለኛል ብለን ልንወነጅል ልንከራከር እንችላለን። ነገር ግን አንድ ሰው አንተ ጋር መጥቶ እህቴ ጋር ዚና ፈጽመሃል እከስሃለሁ ቢልህ ሂድ ዞር በልልኝ አትለውም። ማን? እኔ? መች? ከማን ጋር ነው? የሰው ሳይኮሎጂ አድርገኸው አይደለም ግን እንዲያው ነው አሰራርህ። ታዲያ መልሰህ ከእህቱ ጋር ተኛህ ይለኛል ብለህ ስለ ንጹህነትህ አትከራከርም። ውስጥ ምን ፍራቻ ይኖራል መሰለህ? ምንም እንኳን በራስህ እርግጠኛ ብትሆንም ምናልባት ሰው እውነት ቢመስለውስ ብለህ ትጠረጥርና ውንጀላውን በራስህ ብቻ መክተህ ዝም ትላለህ። ሳይኮሎጂ 101። ከዚያንም ይህ ውንጀላ ሲደረግብህ ምንም እንኳን ባታደርገውም ግን ከእህቱ ጋር ቅርብ ግንኙነት ቢኖርህ ሂድ ዞር በል አላደረግኩትም ሳይሆን ወላሂ አላደረግኩም እመነኝ ይሆናል መልስህ። ሲቀጥል ደግሞ ይህንኑ ውንጀላ ቤተሰቦቿ፣ ጎረቤትና የአካባቢው ሰው፣ ዘመዶችህ፣ ወላጆችህ ሲያመጡት አንተ ከእከሊት ጋር ዚና ፈጽመሃል ሲሉ በምን መልኩ አልፈጸምኩም ትላለህ? ጥያቄውን ላንተ ነው።
ከዚያ ሁሉ ሰው ጋር ብትጨቃጨቅ፣ ንጹህነትህን ብትለፈልፍ በሰው አእምሮ ውስጥ አንተ ዛኒ ነህ። እንዴትም ብትጠራ፣ መስጂድ ብትመላለስ፣ ሶስት አራት ሰው ልታሳምን ትችላለህ እንጂ አንተ በእነሱ እይታ ዛኒ ነህ። እንዴት እንደሚከብድ አየህልኝ። እሺ፣ የሷሂሮንም ውንጀላ እናምጣው። ለምን ቃሪ ሐፊዘል ቁርአን አትሆንም? ለምን የሩቅያ ኡስታዝ አትሆንም? አረተው ለምን የቀልብ ዶክተር ኡስታዝ አትሆንም? ሲሂር አድርጎብኛል ብሎ ሰው ሲወነጅልህ፣ ማህበረሰብ ሲወነጅልህ፣ የሚያውቅህ እንጂ የማያውቅህ ማንነትህን ላላየ አዎ አድርጓል ብሎ ያምናል። ማንነትህን የሚያውቅ ሳይቀር ይፈተንብሃል፣ ይጠራጠራል። ታዲያ ከዛች ሲሂር አድርጎብኛል ካልከው ሰው ጋር ደግሞ ቅርበት ካለህ አዎ ይቀናባት ነበርም ትባላለህ። ሰው የራሱን ፈጥሮ ይቀጣጠላል ወሬው። የእህታችንን ፍርሃት እኛን ራሱ እንዳትርቁኝ ብሎ መጠየቅ ለዚህ ነው። ምክንያቱም የምታምነው ሰው በሙሉ ሊያምናት አልቻለም። ሲሂር ሰርተሻል ብሎ ከወነጀላት በምንም ተአምር ሀሳቡ ፈቅ ሊል አይችልም። በዚያ ላይ እንደኔ አይነቱ እውቀት አለው በሩቅያ ላይ ጥርሱን ነቅሏል የተባለ ኡስታዝ አዎ እሷ ናት ሲሂር የሰራችባት ብሎ ካረጋገጠማ የምትተርፍም አይመስለኝም። እንደውም ብዙሃን ሴቶች ሳያሰሩ አሰርቻለሁ ይላሉ ፍርሃት ለማምለጥ። ሳይሰርቅ ሰረኩኝ እንዳለው ሌባ ዱላ ሲበዛበት። መቼም እስካሁን እየገባችሁ እንደሆነ አልጠራጠርም። እናም እህቴ እኔም ጠየኳት፣ አንቺ በእርሷ ላይ ሲሂር አድርገሻል? እርሷም እንባዋን እያፈሰሰች መለሰች፣ እኔ በጣም የምቀርባት ጓደኛዬ ናት፣ አይደለም ላደርግ እንዴት እንደሚሰራ እንኳን አላውቅም ስትል ማለችልን። እህታችን ውዷ ጀግኒት፣ ጠንካራዋ፣ ምርጧ የአላህ ባሪያ፣ መማል አይጠበቅብሽም፣ አላደረግኩትም ማለትሽ ብቻ በቂ ነው። ይህ ውንጀላ በእነርሱ ላይ ሐራም ነው የሚሆነው ስንላት መልሳችን የውስጧን ሐዘን ያበበውን ለቅሶ ይዞ ወጣ። ሐቃችሁን አላህ ያውጣላችሁ አለችን። ዱዓውን አሚን ብንልም እኛ ሐቅ ለማውጣት አይደለም፣ እውነቱን ብቻ ነው የነገርናት። እኛ እውነቱን ብቻ ነው የነገርናት። ምንም የቀነስነው የጨመርነው ነገር የለም። እናም በዚህ አላለቀም። ልጅት ከስንት ወራት በኋላ ሐቋን የሚያወጣላት ሰው አገኘችና አንገቷን ከደፋችበት ቀና አድርጋ ወደ ልጅቷ ቤት ሄደች። የኔ ኡስታዞች የቀልብ ዶክተሮች ናቸው። እኔ በአንቺ ላይ ሲሂር አድርጌ ከሆነ አላህ ይጠይቀኝ፣ አላደረኩም ብዬሽ ኡስታዞችሽን ይዘሽ መተሽ ወንጅለሽኛል። ኡስታዞችሽ የቀልብ ዶክተርን ያናግሩ ስትል መከረቻት። አደራ አደራ እላችኋለሁ፣ የጉዳዩን ጥልፍልፍነት ልብ ብላችሁ ተመልከቱ። ይህን ስትላት ልጅት በደስታ ወደ ኡስታዞቿ በመሄድ የቀልብ ዶክተሮች አንቺ አልሰራሽም ከወነጀሉሽ እነሱ ሐራም ሰርተዋል አሉኝ ብላ ነገረችን ትናገራለች። የሩቅያ ኡስታዟ እንዴት እንዳገኘን አላህ ነው የሚያውቀው። አልሐምዱሊላህ አሁን ከምንኮራባቸው አንገታችንን ቀና አድርገን ምርጥ ተማሪያችን ነው ከምንላቸው የቀልብ ዶክተር ተማሪዎች መካከል አንዱ ነው። እስካሁን የፈተና ውጤቶቹን ከሚደፍኑት ምርጥ ተማሪዎቻችን መካከል ነው። ኡስታዝ እያደነኩህ ነው። እናም ይኸው ይሄ ኡስታዝ የአሁኑ ተማሪያችን ወደኛ ይመጣና እንዴት ሷሂሯን ትደግፋላችሁ? እንዴትስ ለሷሂር ጠበቃ ትቆማላችሁ? ሲል መከረን። ማሻ አላህ ምክሩ ምርጥ ምክር ነበር። እነሆ በአላህ ስም ቢስሚላህ። አቡ አቂልን ታውቁ ይሆናል። አቡ አቂል ለዓቢድ ኢብን ረባህ ያ ሷሂር በረሱል ሰለላሁ ዐለይሂ ወሰለም ላይ መጥፎ ሲሂርን ያኖረባቸው ሰው ታሪክ ሰምታችሁ ሊሆን ይችላል። እኛ አሽረፈል ኸልቅ በዚያ ሰዓት የስንት ጦር ጀነራል በዚህ ሰው ላይ ምን አደረጉ? ጥያቄው ለእናንተ ነው። ጥያቄው የቤት ስራ ነው ብለውም ደስ ባለኝ። እኔ እስካሁን ባለኝ እውቀት ውስጥ እርሳቸው በዚህ ሰው ላይ ምንም አይነት ጉዳት አላደረሱበትም። በህልማቸው ይህ ሰው ሲሂር መሰራቱን ከሁለት መላኢካዎች፣ ልብ በሉ ከጅኖች አልተባለም፣ ከመላኢኮች ሊያዩም ከትልልቅ መላኢኮች information ሲደርሳቸው አውቀው ተናግረው ከመራቅ ውጪ ምንም ነገር አላደረጉትም። ታዲያ አንተ ማነህ አልነው ኡስታዙን የአሁኑን ተማሪያችንን። ታዲያ አንተ ማነህ ከጅን ሰምተህ ሰው ወንጅለህ የሰው ሰላም የምታሳጣው ስንለው በእርግጥም ከተመላሾቹ አርቀው ከሚያስቡ ነበርና አደመጠን። ሲቀጥልም አንቺስ ማነሽ? አንተስ ይሄንን ጽሑፍ የምታነበው ማነህና ነው? አንድን ሰው በአንተ ላይ ያለውን ጅን ስለለፈለፈ ብቻ ሱና ባልሆነ ባልተገባ መንገድ ተነስተሽ ንጹህ ሰው የምትወነጅሉት? ጅኑ ሸይጧኑ ያለው በአንቺ ላይ እርሱ ስለነዳሽ ማንንም ሙእሚን ሰላሙን ማጣት የለበትም። ይቀጥላል። ሳምንት አላህ ከፈቀደልን ክፍል 3ቱንና የመጨረሻውን ክፍል ይዤላችሁ እመጣለሁ። እስከዚያው ድረስ አላህ ይጠብቃችሁ። በሰማነው የምንጠቀም አላህ ያደርገን። ወሰላሙ አሌይኩም ወራህመቱላሂ ተዓላ ወበረካቱሁ።